ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላማችሁ ብዝት ይበል። እንኳን ሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ለሰውነታችን አስፈላጊ ከሚባለው አንድ ነገር ወደ እናንተ የማደርስላችሁ ይሆናል ማለት ነው። እስከዛ like በማድረግ ቪዲዮን እስከ መጨረሻ እዩት። እንግዲህ ብዙዎቻችሁ የምትወዱት፣ ብዙ ሰው የሚጠቀመው፣ በተለይ ለፀጉር አስፈላጊና እድገት የሚያስፈልገው ቅርንፉድ ምን ያህል ጥቅሞች አሉት የሚለውን ይዤላችሁ የመጣው ማለት ነው። በክፍል 1 ላይ ሰርቻለሁ። በባለፈው ክፍል ላይም የዛሬው እንግዲህ አንድ ሰው ቅርንፉድ ቢጠቀም ለራስ ምታት በጣም ትልቅ ጠቀሜታ አለው። የቅርንፉድ oil ራሳችሁ የሚያማችሁ ቦታ ላይ በማድረግ እንዲሁም በመጠቀም የራስ ምታትን ለማከም ትልቅ ትልቅ ጠቀሜታ አለው ማለት ነው። ለራስ ምታት፣ መጥፎ የአፍ ጠረንን ለማከም ለማስወገድ ይረዳል ማለት ነው። መጥፎ ሽታዎች፣ ካፋችሁ የሚወጡ ሽታዎች ለማከም ይረዳል ማለት ነው። ሌላው ለጥርስ ህመም፣ ብዙ ጊዜ እንደሚታወቀው ቅርንፉድ ለጥርስ ህመም፣ ለድድ ህመም ማስታገሻ በጣም አስፈላጊና ወሳኝ ነገር፣ በተለያዩ በፋርማሲ የሚሸጡ ከቅርንፉድ የተዘጋጁ ለጥርስ በሽታ ማስታገሻዎች አሉ ማለት ነው። እንዲሁም fresh ኡን ቅርንፉድ ጥርሳችሁ ላይ በመያዝ የሚያማችሁ ቦታ ላይ ጥርሳችሁ ላይ በማድረግ የጥርሳችሁን የድዳችሁን ህመም ለማስታገስ በጣም ትልቅ ጠቀሜታ አለው ማለት ነው። እና ያው ለጥርስ ህመም ለድድ ህመም ያው ነው። ሌላው ቁስልን በቀላሉ ለማከም፣ ቁስል ሰውነታችሁ ላይ ካለ እሱን ቶሎ ለማጥፋት ከፈለጋችሁ ቅርንፉድ ተጠቀሙ። ወዲያው ነው የሚጠፋው ማለት ነው። ለምሳሌ ቁስል ካለባችሁ አንድ ሳምንት እንደዚህ የሚቆይ ቁስል ከሆነ ቅርንፉድ ብታደርጉበት በ2 በ3 ቀን ውስጥ ይጠፋል ማለት ነው። በውስጡ ቫይታሚን ኤ፣ ቫይታሚን ኢ፣ ቫይታሚን ሲ፣ ቫይታሚን ኬ የያዘ ነው ማለት ነው። ጨጓራ ህመምን ለመከላከልም ይረዳል። ጨጓራችሁን የሚያማችሁ ሰዎች ቅርንፉድ ብትጠቀሙ ህመማችሁን ለማስወገድ ይረዳል ማለት ነው። እና ለአጥንት ጤንነት አስፈላጊ ነው። ካንሰር ለመከላከል፣ አጥንታችን ጤናማ እንዲሆን፣ ቶሎ ወድቃችሁ እንዳትሰበሩ ያደርጋል ማለት ነው። እና ይሄን ይመስላል። ሀሳብ አስተያየት ካላችሁ comment ላይ ሀሳብ አስተያየታችሁን ስጡ። እናመሰግናለን። ሰላማችሁ ብዝት ይበል።